እንግዲህ አሁን ይሄ ያለሁበት ቦታ ከአዲስ አበባ ወደ 681 ኪሎ ሜትር ርቀት ላይ የሚገኝ፣ ከዞኑ ከሰሜን ወሎ ዞን ከተማ ከወልዲያ 160 ኪሎ ሜትር ርቀት ላይ የሚገኝ ቦታ ሲሆን ያለበት ወረዳ መቄት ወረዳ ነው። ይሄ ደብሩ ቤተ ክርስቲያኑ አስፋ ገነተ ጽጌ ቅዱስ ጊዮርጊስ ይባላል። የተገነባው የተመሰረተው በቁርጥ ማወቅ አልቻልኩም፣ ግን የሆነ ቦታ ላይ ተነስቶ እዚህ ላይ የተተከለበት ነው ይላሉ። ከብራና ጽሑፍ ላይ እኔ አሁን ያነበብኩት አሁንም የሚገኘው በ905 ዓመተ ምህረት፣ ያ ዓመተ ምህረት ማለት የአጼ አንበሳ ውድም ልጅ አጼ ድልነአድ የነበረበት ዘመን ማለት ነው። በዚያ ዘመን ዘክርስቶስ በተባሉ ባላባት ተቆረቆረ ነው የሚለው ብራና ጽሑፍ ላይ ተቀምጦ ያየሁት። ይሄ ማለት እንግዲህ ከ1100 ዓመት በላይ እድሜ ያለው ማለት ነው። ይህ ቦታ በጣም ብዙ ሊቃውንት ይፈልቁበት የነበረ፣ እንዲያውም ከዚህ ትንሽ ፈቀቅ ብሎ ዋሻ አለ። የዋሻው መጠሪያ ስም ተማሪ ዋሻ ነው የሚባለው። ለምን ብለን ስንጠይቅ አረጋውያን አባቶችን ጥንት ግሁሳን የሆኑ ተሐራማያን የሆኑ መምህራን ያስተምሩ የነበረው እዛ ዋሻ ላይ ሆነው እያስተማሩ ያው ቤተ ክርስቲያኑን ያስገለግሉ፣ አጠቃላይ ለቤተ ክርስቲያን ሊቃውንት ያበረክቱ ነበረ ነው የሚሉት። ከጊዜ በኋላ ግን በአንድም በሌላም ያ system ተቋርጦ መምህራንም ተማሪዎችም ያልነበሩበት ቦታ ያልነበሩበት ደብር ሆኖ ነው ያገኘሁት። ያ ተማሪ ዋሻ ተብሎ ይጠራ የነበረው ዋሻ አሁን ባዶ ነው። ያን የሚተካ ቤት ሰርተን በዛ ዘመን የነበሩትን ሊቃውንት ለመተካት የሚያስችል ዘመናዊ አደረጃጀት ፈጥረን እየሞከርን ነው። ጀምረን እየሞከርን ነው።
ፈለገ አእምሮ ጉባኤሁ
እንዲህ አይነቱን ሀሳብ ከሰው አእምሮ ለማድረስ ቀላል አቅም አይደለም ይጠይቅ የነበረው። አሁን ህዝቡ ምእመናን እኛም ካህናቱም ቤተ ክርስቲያን ግንባታ ላይ ያለን ግንዛቤ ጥሩ የሚባል ነው። ከቤተ ክርስቲያን ግንባታ በላይ፣ ከማምለኪያው ስፍራ በላይ የሚያመልኩ ሰዎችን የሚፈጥሩ ሰዎች የሚፈጠሩበትን ትምህርት ቤት መስራት ትልቅ እንደሆነ ሰው አለመገንዘቡ ነበር ትልቁ እኔ አስቸጋሪ ነው የምለው። ስለዚህ ይሄንን ሀሳብ ለማስረዳት ለአካባቢው ማህበረሰብም ለሌላው ለሚረዳን ሰውም ጊዜ ጨርሷል። ከዛ በኋላ ተገነዛዝበን ቦታ መረጣው እንግዲህ ይሄን ስራ የጀመርኩት እንዳልኩህ አሁን ኤጲስቆጶስ ወይም ሊቀ ጳጳስ ሁኜ አይደለም። ያኔ ገና ተማሪ ነኝ እና በዛ ደረጃ ላለ ሰው እንዲህ አይነት ስራ መጀመር የሚችልበትን ቦታ ማግኘት ቀላል ነገር አይደለም። ከብዙ ቦታዎች ከብዙ አካባቢዎች መርጬ እዚህ የመጣሁት አንደኛ ቢያንስ ቢያንስ መግቢያ የሚሰጠኝ የሚያውቀኝ ፊደል ቆጥሬበታለሁ ይሄን ቦታ ያኔ የሚያውቀኝ ሰው አለ በሚል ነው እና መጥቼ የተወሰነች ቦታ ተቀበልኩ። ያው የማይገለጹ ብዙ አስቸጋሪ ነገሮች ነበሩ። ሰው የሚያየው አሁን ላይ ጥቅም ላይ የሚውል ቁስ ነገር ነው የሚፈልገው። ይሄ ስራ ደግሞ አመታትን ጨርሶ ውጤት የሚያሳይ እንጂ እለቱን የሚያሳይ አይደለም እና ከዛ ጋራ በተያያዘ ሀሳቡን መሬት ላይ ለማዋል ለማስፋት በጣም ችግር ነበረ። ከዛ በተጨማሪ ውሃም የለውም፣ መንገድም የለውም፣ መብራትም የለውም። ይህን ስራ ስንጀምር ዋናው ግን ማረፊያ ስራውን መጀመሪያ ስፍራ ማግኘታችን ነው። በዛ መሰረት እንግዲህ ስራውን የጀመርነው በእግር እየመጣን ነው። እግዚአብሔር ፈቃድ ሆኖ እኛ ሳናሳስብ ግን ስራውን እንደጀመር አመት በኋላ መንገድ በመንግስት እቅድ ተሰራ። ከዛ በኋላ ስራውን እየሰራን እያለ እኔም ወደዚህ ወደ ኤጲስቆጶስነቱ መጣው። የእግዚአብሔር ፈቃድ ሆኖ ሰሜን ወሎ ተመደብኩኝ። ያው የበለጠ ስራውን በቅርብ እንድከታተለው እንድቆጣጠረው እግዚአብሔር ነገሮችን አመቻቸው። ያም ሆኖ ግን ቅድም በመጀመሪያ ሰርተን ተማሪዎች አሁን እየተኙበት ያለውን እየተማሩበት ያለውን ክፍል ከጨረስን በኋላ ተማሪዎችን ተቀብለን እንቅስቃሴ ስንጀምር ኮረና መጣ። ተማሪዎቹን ለመቀለብ ያለው ፈተና ቀላል አልነበረም። ያ ሳያንስ ደግሞ ጦርነቱ ቀጠለ እስካሁን ድረስ። እነዚህ ነገሮች በጣም ፈታኝም አስቸጋሪም ነገሮች ናቸው። እንደ ሰው ሰውኛው ግን ያስቸግራሉ ከምንላቸው ስራዎች ገጠመኞች በላይ ደግሞ እግዚአብሔር በየቀኑ የሚያደርገው ደግሞ ተአምራዊ ስራው የበለጠ ያጠነክረናል። እና በዛ መልኩ እንደው ችግሮችን እየረሳናቸው ደስ እያለን ሞራላችን እየተጨመረ እግዚአብሔር ስራውን እየሰራልን መጣን። አዳዲስ ሰዎችን እየመረጠ እየፈጠረልን አይዟችሁ የሚሉንን ከቀበሌ ወደ ቀበሌ አንድን ቀበሌ ወደ ሌላው ቀበሌ ለማገናኘት ታስቦ ነው በመንግስት መንገዱ የተሰራው። መጀመሪያ ግን የውሃ መፋሰሻ ቱቦዎች አልነበሩም፣ ድልድዮች አልነበሩም። አሁን ይህን ፕሮጀክት መንግስትም እያየ ማሳሰቢያ ስናቀርብ፣ ጥያቄ ስናቀርብ ያን መሰረት አድርጎ ደግሞ ተጨማሪ የማጣሪያ ስራዎችን እየሰራ የመጣው በዚህ ተቋም ምክንያት ነው።
እንግዲህ ያው እንደ ሀገረ ስብከት እንዳጠቃላይ ምን የያዝናቸው ፕሮጀክቶች አሉን። ያው በልማት አድገን የአብነት ተማሪዎቻችንን በተሻለ መልኩ ተንከባክበን ለማብቃት ያስችላሉ ብለን በዚህ ትምህርት ቤት ዙሪያ እንደ ገቢ ምንጭ የታሰቡ ታስበውም እየተተገበሩ ያሉ ፕሮጀክቶች አሉ። አንደኛ የወፍጮ ፕሮጀክት አለ። አራት ቋት ወፍጮች ገዝተን ስራም ጀምረዋል። ግን ስራ የጀመሩበት ቤት ጭቃ ቤት በመሆኑ በየጊዜው ለጥፉኝ፣ ጠግኑኝ ያበዛልና እንደዚህ አይነት ስራ አሁን በግንብ እየሰራን ነው። ግንባታው እንዳለቀ ወፍጮቹ ስራቸውን ይቀጥላሉ። ሌላው የወተት ሀብት ልማት ፕሮጀክት እና የወተት ተዋጽኦ ማቀነባበሪያ ፕሮጀክት ይዘን መንግስት 66,000 ካሬ ሜትር ቦታ ሰጥቶን በዛ ላይ አሁን ላሞች አስገብተን ስራ ጀምረናል። ያ የገቢ ማስገኛ ተብሎ የታሰበ ነው። በእርግጥ ስራ እንጀምር እንጂ ያው ይሄ ኮረናውም የጦርነቱም አሁንም ቢሆን ገና ችግር ውስጥ ጦርነት ውስጥ ነው ያለ ነው። እነዚህ ነገሮች በመደራረባቸው አላዘመን ነው። የላሞችን ቁጥር አልጨመርንም። ያሉትም ላሞች በአግባቡ ተመግበው ወተት እንዲሰጡ አልቻልንም። ምክንያቱም ውሃ ያስፈልጋል። ውሃ ቢኖር የተመረጡ የመኖ ተክሎችን፣ ሳሮችን መዝራት፣ መትከል፣ እነዛን አጭዶ ለላሞቹ መቀለብ፣ እነዛን ሲያገኙ ላሞቹ ደግሞ ወተት የመስጠት አቅማቸው ይጨምር ነበር። ያን ለማድረግ ወቅቱ አላነሰንም። እንደውም አንዲት እህታችን ቀጸላ ጊዮርጊስ ትባላለች። Europe ነው የምትኖረው። ውሃ ልታወጣለች ስራ ሰርታ ነበረ። በጊዜው የተፈለገውንም ብር ከ1.3 ሚሊዮን ብር በላይ ሰጥታኝ ነበረ። ሆኖም የተቆፈረው ውሃ fail አደረገ፣ ማለት ሳይሳካልን ቀረ። ከተቆፈረ በኋላ አሁን እንደገና ደግሞ በባለሙያ ተጠንቶ የተሻለ ቴክኖሎጂ ያለው ነው ተብሎ እንግዲህ እግዚአብሔር ቢፈቅድ እሱን ቁፋሮ ደግሞ ምዕመናንን ወደፊት አስቸግረን እስከ 11 ሚሊዮን ብር የሚጨርስ ነው። እሱን ካወጣን ያ በደንብ ከተሰራበት ትምህርት ቤቱን ይመግብልናል ብለን የምናስበው አንዱ ትልቁ ፕሮጀክት እሱ ነው። እና እንዲህ እንዲህ አይነት የገቢ ማስገኛ ፕሮጀክቶች አሉ ለማለት የተሞከሩ።
ትዌድሶ ፈለገ አእምሮ ጉባኤሁ ለሊቀ ጳጳሳት ትዌድሶ።
በእርግጥ እንደው በዚህ ጊዜ ይህን ያህል ብር ያስፈልጋል ተብሎ አይነገርም። ምክንያቱም የገበያው ሁኔታ በየቀኑ በየቀኑ ተለዋዋጭ ነው። እንደ አጠቃላይ እንገነባለን ብለን ያሰብነው ይህንን ህንፃ ሙሉ በሙሉ እስከ 80 ሚሊዮን ብር ወጪ በማውጣት ነበረ። አሁን 80 ሚሊዮን ወጪ ተደርጎበታል። ያው የገበያው ንረት ውድነት በየቀኑ በየቀኑ ስለሚጨምር እና አሁን በጥቅሉ ግማሽ የሚያስፈልግ ይሄንኑ ያህል የሚያስፈልገው ይመስለኛል። በባለሙያዎች ደግመን አላስጠናንም። ምክንያቱም አጠቃላይ የ finishing ስራዎችን ሁሉ ጨርሶ 80 ምናምን ሚሊየን የተባለው አሁን ገና በእርግጥ ቀላል ስራ አይደለም የተሰራው። Structure ኡ አልቋል፣ የጣራ ስራ አልቋል። ብሎኬት እየደረደርን አሁን ወደ መጨረሻው እየደረስን ነው። ሆኖም ግን ከዚህ በኋላ የ finishing ስራዎች ቀላል የሚባሉ አይደሉም። ከ70 ከ80 ሚሊየን ያላነሰ ይጠይቁናል ብዬ አምናለሁኝ። እሱ ብቻ አይደለም። ልክ ከብት እርባታው ላይ ውሃ እንደሚያስፈልገን ሁሉ እዚህም የምናስበውን የሰው ቁጥር ታሳቢ ያደረገ የውሃ ፍጆታ ያስፈልገናል። እሱን አሁን አስጠንተን በባለሙያዎች ተጠንቶ የስራ ዝርዝሩ የዋጋ ዝርዝሩ ወጥቷል። 11 ሚሊዮን ብር እንደዚሁ የውሃም አለን። በእርግጥ እግዚአብሔር ይመስገን ውሃ ማን ነው መብራት ገብተዋል። መንገድ ባየኸው ልክ እየተስተካከለ ነው። እንደው ከመሰረተ ልማቶች ዋና የምንለው ውሃ ነው የቀረን እና ከኒ ጋራ ተጨምሮ ያው ማስደንገጥ ይሆናል እንጂ እስከ 100 ሚሊዮን ብር እንደሚጨርስ ያው ያመላክታል የስራ ሁኔታ። ግን ቁርጥ አድርጎ ይህን ያህል የሚባል አይደለም በዚህ ዘመን የዋጋ ጉዳይ።
በከመ ይቤ እግዚእነ በወንጌል ኩሎ ዘየዐቅብ ቃልየ
እንዲሁ መቼም ስናስተውለው የእግዚአብሔርን ፍቅር በበለጠ ያወቅንበት ነው። ምክንያቱም ብዙ ቀሳፊ የሆነ ክስተት ያለበት አካባቢ ላይ ነው ያለነው። በየቀኑ የብዙ ሰው ሕይወት ይቀጠፋል እና እንደ አጠቃላይ በጦርነቱ ብዙ ነገሮችን ብናጣም መልሶ በተለያዩ ሰዎች የጎደለውን እየሞላ የጎደለውን እየሞላ ቤተ ክርስቲያኗ እንደ ቤተ ክርስቲያን አለች። መቼም በአብነት ትምህርት ቤት ላይ የተጎዳ ነው ጉዳት እንዳለ ሆኖ ማለት ይሄ የመማር ማስተማር system ኡ ያው ተቋርጧል። ህዝቡ ስፖንሰር እየሆነ ተማሪዎች ይማሩ ነበር። አሁን ያ ነገር ቀንሷል። ያ ቀንሶ ብናይም እንደ ችግሩ ግን መዋቅሩ ሁሉ ፈርሶ ብትንትን የምንልበት ሁኔታ ነበር የነበረው። እግዚአብሔር ያንንም ጠብቆልን ያሉን በሀገረ ስብከትም በሁሉም ወረዳዎቻችን ሰራተኞቻችን እንዳይበተኑ ጠብቆልን ይነስም ይደግም ለመምህራን ድሮ የምንሰጣቸውን እንኳ ሳናቋረጥባቸው ያችን እያገኙ በእርግጥ በቅቷቸው እየኖሩ ነው ማለት አይደለም። ያን ያን እንዳናጣ በልዩ በልዩ መንገድ እግዚአብሔር ሲረዳን ሲመግበን ስናይ እንዲሁ የበለጠ የበረታንበት የእግዚአብሔርን ትድግና የተማርንበት የአገልግሎት ጊዜ ዘመን ነው ብዬ ነው የምወስደው። እንግዲህ ይሄኛው ትምህርት ቤት ቅድም እንደገለጽኩልህ የኮሌጅ ተማሪ ሁኜ የኮሌጅ መምህር ሁኜ አቅጄ ከምእመናን ጋራ የተገበር ነው እያሰፋ ነው ያለ የትምህርት ተቋም ነው። በኤጲስቆጶስነት ወደዚህ ሀገረ ስብከት ከመጣሁ በኋላ እንደ ሀገረ ስብከት የ10 ዓመት መሪ እቅድ ስናወጣ ከእቅዶቻችን መካከል 14 ወረዳዎች አሉን። በ14 ወረዳዎች በዚህና ከዚህም በተሻለ መልኩ በዘመናዊ አደረጃጀት አንዳንድ ትምህርት ቤቶች መገንባት ነው የ10 ዓመት እቅዳችን ውስጥ የተካተተው። በዚያ መሰረት ወልዲያ ከተማ ላይ 400 ተማሪዎችን የሚያስተምር 23,000 ካሬ ሜትር ቦታ ላይ እየተተገበረ ያለ የዚህ አብነት ትምህርት ቤት ፕሮጀክት አለ። በተለይ የ300 ወንዶች ተማሪዎች፣ የ100 ሴቶች ተማሪዎች ነው። የወንዶች ተማሪዎቹ የ300 ተማሪዎቹ ማደሪያ ክፍል፣ መማሪያ ክፍል ተጠናቋል። ለምሳሌ dorm ኡ፣ structure ኡ፣ የጣራ ስራው፣ ብሎኬት ድርደራው አልቆ የ finishing ስራ ነው የቀረው። የሰባት ትምህርት አይነቶች መማሪያ ክፍሎች ተጠናቀዋል። እንግዲህ የ100 ሴቶች ተማሪዎችና መመገቢያ አዳራሽ እኒህ ናቸው የሚቀሩን ወልዲያ ላይ በእቅዳችን መሰረት። ተጨማሪ የጦርነቱ ሁኔታ ገታን እንጂ ዳውንት ወረዳ ሰባቱ ድድቅ የሚባል አለ። በቅኔ አገባብ የሚታወቅ ሰባቱ ድድቅ የሚባሉ ሊቃውንት አሉ። የዮሐንስ ገብላዊ ተማሪዎች ናቸው። ወልደ ማርያም ይባላል። ከሱ ቀጥሎ የእሱ ልጆች ስድስቱም ተጨምረው ቅኔን በቃ እንዲህ በሀገር ደረጃ እንዲሰፋ ያደረጉበት ዳውንት ወረዳ የሚባል አለ። የጨረቃ ጊዮርጊስ። እዛ ላይም ከመንግስት ቦታ ተቀብለን የመሰረት ድንጋይ ጥለን የሚሰራልንም ማህበር አግኝተን ወደ ስራ ለመግባት ይሄ ወቅታዊው ነገር ትንሽ አስቸግሮን አልጀመርንም። በእርግጥ በጊዜያዊ መጠለያ ተማሪዎችን ሰብስበን መምህር ቀጥረን የቅኔ ትምህርት እየተካሄደ ነው። እንደገና ዋድላ ወረዳ ላይ የዮሐንስ ገብላዊ ቦታ ነው ተብሎ የሚታመንበት የነጃ ቅዱስ ሚካኤል የመገንቢያ ቦታ ተረክበን መሰረት ድንጋይ ጥለን እንዲሁ የጦርነቱ ሁኔታ አሰነካክሎን አልቀጠልንበትም እና በዚህ መሰረት አብዛኛዎቹ ወረዳ ላይ አሁን ቦታ ተቀብለናል። ቀን ቢወጣልን እያንዳንዱ ወረዳ በዘመናዊ አደረጃጀት እንዲሁ አንዳንድ ትምህርት ቤት እንዲገነባ ነው በዚህ 10 ዓመት ውስጥ የምናስበው። እንግዲህ የጦርነቱ የኮረናው ችግር ተፈጥሮ በእርግጥ እቅዳችንን ሊያዛባ ይችል ይሆናል እንጂ ይህንን ነው እየሰራን ያለ ነው። በቃ መሰራትም ያለበት ይሄ ነው። በቃ ተቋማዊ እንክብካቤ አግኝተው የመጡ ካህናት፣ ጳጳሳት እንዲበዙ፣ አለበለዛ እኛ በመጣንበት መንገድ ምንም ተቋማዊ እንክብካቤ ሳናገኝ፣ ከዜማው ባሻገር የምናዜመውን መልእክቱን ሳንረዳ፣ ይሄ ክህነት የሚያስከፍለውን ዋጋ ሳያውቁ የሚመጡ አገልጋዮች ከዚህ በኋላ ፈጽሞ ከሕዝቡ ጋር አይገናኙም። ሆድና ጀርባ ነው የሚሆኑት። አሁን እንኳን እንደዛው ነው። ይበልጥ ደግሞ ከዚህ በኋላ ከሚመጣው ትውልድ ጋር አብሮ ለመሄድ በተሻለ መልኩ በዘመናዊ አደረጃጀት ትምህርት ቤትን ገንብቶ ዜማውንም ሀሳቡንም የቤተ ክርስቲያኗን ሁለንተናዊ አስተዳደር የእረኝነቱን ስራ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው እናንተን የሚጠብቃችሁ ኃላፊነት እያልን ልጆችን ካልቀረጽን ቤተ ክርስቲያንን ማስቀጠል አንችልም። ይህን ታሳቢ አድርገን እንደ ሀገረ ስብከት በዋናነት ትኩረት ሰርተን እየሰራን ያለ ነው እዚህ ላይ ነው።
ትዌድሶ ፈለገ አእምሮ ጉባኤሁ ለሊቀ ጳጳሳት። ትዌድሶ ፈለገ አእምሮ ጉባኤሁ ለሊቀ ጳጳሳት እስመ በውስቴታ ተነግረ፣ እስመ በውስቴታ ተነግረ ስብሐተ እግዚአብሔር።
እውነት ነው፣ ፈታኝ ነው። እንዳልኩህ እኛ አሁን በጦርነቱ ብዙ ነገር ነው ያጣ ነው። ጦርነቱ 4552 ምእመናንን ነጥቆናል በሞት። ከ14,000 በላይ ምእመናን የአካል ጉዳተኛ እንዲሆኑ አድርጓል። በዞናችን ውስጥ 182 አብያተ ክርስቲያናት የጉዳት መጠናቸው ይለያይ እንጂ በጦርነቱ እንዲወድሙ ሆኗል። ካሉን 14 ወረዳዎች የሰባቱ ወረዳ አብያተ ክህነት ጽሕፈት ቤቶች በጦርነቱ ተጎድተዋል። የምእመኖቻችን ቤት ፈርሷል። የምእመናን ቤት እንትን ሀብት ንብረት ወድሟል። ስለዚህ ገቢ እንደ ቀድሞ ከምእመናን የሚገኝ አይደለም። በጣም ፈታኝ ነው። ቤተ ክርስቲያኗን ለማስቀጠል ምን ያህል ከባድ እንደሆነ ማንም ሰው አያጣውም። እግዚአብሔር ይመስገን ግን ቅድም እንዳልኩህ በሀገር ውስጥም ከሀገር ውጭም በተለይ ሰሜን አሜሪካ በአካል ሄጄ ወደ ሰባት ስቴቶች ዞሬ የቤተ ክርስቲያኗን ችግር፣ ስብራት፣ የክርስትና ሀዲድ ምን ያህል ሊሰበር እየተንገዳገደ እንደሆነ በማስረዳት ያው ጊዜያዊ በጀትም ቋሚ የገቢ ማስገኛ የሚሆኑ ፕሮጀክቶችንም ለመተግበር የሚያስችል እገዛ ከምእመናን አግኝቼ ያው እንግዲህ 2014ንም 2015ንም 2016ንም ሰራተኛ ሳይበተን ይዘን ተሻግረናል። ቋሚ የገቢ ማስገኛም እንዲሁ በደሴ ከተማ ላይ G+5 ፎቅ ሀገረ ስብከቱ ምእመናን በሰጡት ገንዘብ ገዝቷል። በጋሸና ከተማ ላይ ወደፊት የሚለማ 45,000 ካሬ ሜትር ቦታ በላይ ተረክቦ ለባለ ይዞታዎች ካሳ ሰጥቶ አሁን የይዞታ ማረጋገጫ ይዘን በአጥር አጥረን የኛ አድርገናል። እንግዲህ እነዚህን እያለማን አሁን እንዳልኩ መምህራን እንዳይበተኑ፣ የተበተኑት ተማሪዎች እንዲሰበሰቡ የማድረግ ስራ ለመስራት እንዳጠቃላይ እንደ ሀገረ ስብከት በዚህ መልኩ እየሞከርን ነው። ይሄ ግን ከአካባቢው ምእመን እየተገኘ አይደለም። በተለይ እኛ የምናገኘው እንደ ገቢ ቅዱስ ላሊበላ አካባቢ ነው። ቅዱስ ላሊበላ ዙሪያው ያሉ የቱሪስት መዳረሻ የሆኑ ቅዱሳት መካናት ላይ ነው። አሁን የቱሪስት መዳረሻዎች አይደሉም፣ ጭር ብለዋል። እንደተወረረ ከተማ ሆነዋል። እነዛ ድንቅ የቱሪስት መዳረሻ የሆኑ ቅዱሳት መካናት ከዚህ አኳያ እንደ ሀገረ ስብከት በጣም ተቸግረናል። እንደ ጠቅላይ ቤተ ክህነትም ቢሆን ሰሜን ወሎ እንደ ድሮ ቢሆን ሊሰጥ የሚችለውን እየሰጠ አይደለም እና ይህ ችግር አለ። ዞሮ ዞሮ ግን አሁንም የምለው መቼም በሰው ተስፋ ብንቆርጥም፣ ነገሮች ተስፋ የሚያስቆርጡ ቢሆኑም በእግዚአብሔር ተስፋ አይቆረጥም። እስካሁን ይዞናል፣ ወደፊትም እሱ ያስቀጥለናል ብለን በተስፋ ነው የምንንቀሳቀሰው። እግዚአብሔርን ጠበቃ፣ እግዚአብሔርን መሪ አድርገን እየተንቀሳቀስን ብዙዎቹ ፕሮጀክቶቻችን እየሄዱ ነው። ያው በመጀመሪያ ምስጋና ነው እንደው የማስተላልፈው። እንግዲህ ከፕሮጀክቶቻችን አንዱ ነው ይሄ። በአንድ አብይ ኮሚቴ የሚሰራ ነው። ወልዲያ ከተማ ላይ በሌላ አብይ ኮሚቴ የሚሰራ የአብነት ትምህርት ቤት አለ። አጠቃላይ መዋቅሩን ነው ሀገረ ስብከቱ ሳይሰበር ለማስቀጠል እየሰራ ነው። እንግዲህ በዚህ ፕሮጀክት በፈለገ አእምሮ ስም ብዙ ምእመናን አግዘውን ነው እንግዲህ ተማሪዎቹን ቀልበን አልብሰን የመማሪያ ቁሳቁስ አቅርበን ቢታመሙ አሳክመን ከዚህ የደረስ ነው። ጎን ለጎን ደግሞ አሁን ያያችኋቸውን የምታዩዋቸውን ግንባታዎች የገነባ ነው በሀገር ውስጥም ከሀገር ውጭም ያሉ ምእመናን በሰጡን ድጋፍ ነው። ስለዚህ እንደ ሁላችሁንም በአካል አግኝቻችሁ ያገዛችሁኝ፣ በአካል ሳላገኛችሁ በሚዲያ አይታችሁ የረዳችሁኝንም ምእመናን ሁሉ በቅድስት ቤተ ክርስቲያን ስም አመሰግናለሁ። የሰጣችሁን የረዳችሁን ገንዘብ ይኸው ይሄን ሰርቷል እንደዚህ ፕሮጀክት እና እጅግ አመሰግናለሁ። ከዚህም በኋላ ያው የምታዩት ነው፣ ተስፋ ሰጭ ነው። የ finishing ስራው ይቀጥል፣ ያው ገና ቀጣይ ሁላችንንም የሚጠብቅ ነውና በዚህ መሰረት እንደተለመደው የምትችሉትን 1 ብር፣ 2 ብር፣ $1፣ $2 ቢሰጠን ቀላል ነገር አይደለም። አንድ ብሎኬት እንገዛበታለን። አንድ ጋሎን ቀለም እንገዛበታለን። የአንድ ተማሪ ዳቦ እንገዛበታለን። በዚህ መሰረት እግዚአብሔር ባስቻላችሁ ልክ ቤተ ክርስቲያናችሁን እንድታግዙ በድጋሚ ጥሪን አስተላልፋለሁ። ምክንያቱም ትምህርት ቤት ላይ ሰው ላይ መስራት ካልቻል የምንወዳትን ሀገር እየተነጠቅን ነው። የምንወዳትን ቤተ ክርስቲያን እየተነጠቅን ነው። ትውልድ እያጣን ነው። ተከታይ እየቀነሰ ነው። ወደ እግዚአብሔር መንግስት የሚታደሙ ሰዎች ቁጥር እየመነመነ ነው። ያ እንዳይሆን መፍትሄው የትምህርት ተቋማትን በዘመናዊ አደረጃጀት ገንብቶ ተቋማዊ እንክብካቤ አግኝተው የሚወጡ ካህናትን ማብዛት ነው። ስለዚህ ለዚህ የማትከፍሉት ነገር አይኑር፣ የማትሰጡት ነገር አይኑር ብዬ አምናለሁኝና በዚህ ልክ የምትችሉትን ሁሉ አድርጉ።